ልጄ ከሞተ ጀምሮ በሐዘንና ትካዜ ውስጥ ነኝ። የነጻ ሕክምና ድጋፍ ይደረግላቸው የሚል ብጣሽ ወረቀት ይጻፍልኝ። የሟች ኢንጂነር ስመኘው በቀለ አባት አባ በቀለ አይናለም። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ሥራ አስኪያጅ የነበሩት የሟች ኢንጂነር ስመኘው አባት አባ በቀለ አይናለም ከጎንደር ከተማ ወጣ ብሎ በሚገኘው ሳይና ሳቢያ ቀበሌ ገበሬ ማህበር ሸምበቂት ቀበሌ ነው የሚኖሩት። ሸምበቂት አነስተኛ የገጠር ከተማ ናት። ከተማዋን ከሁለት የሚከፍላት ከጎንደር ወደ ደባርቅ ከተማ የሚወስድ የመኪና መንገድ ይገኛል። ከዚህ መንገድ በቀኝ በኩል ከአምስት ያልበለጡ ቆርቆሮ በቆርቆሮ የተሰሩ ቤቶች ይገኛሉ። ከነዚህ ቤቶች በአንዱ ነው የኢንጂነር ስመኘው አባት የ88 ዓመቱ አባ በቀለ አይናለም የሚኖሩት። ቤቱ የድሮ መንገድ ስራ ድርጅት አውራ ጎዳና የዕቃ ማስቀመጫ ነበር። ግድግዳውም ጣሪያውም በቆርቆሮ የተሰራ ነው። አይደለም ቤት ውስጥ ገብተው ውጪ ሆኖ ላየው የሟች አባት ከሐዘናቸው በላይ ብርዱና ሙቀቱ እየተፈራረቀ እንደሚያስቸግራቸው ለአንድ አፍታ መገመት አያዳግትም። ወደ ቤት ውስጥ ለመግባት በሩ አካባቢ እንደደረሱ ኢንጂነር ስመኘውን ከልጅነት እስከ አዋቂነት የዕድሜ ደረጃ የሚያሳዩ ፎቶዎች ከቆርቆሮ ግድግዳው ላይ አሉ። እንደገቡ ሁለት የጠፈር አልጋዎች ይመለከታሉ። ወደ ቤት እንደገባው ከጎን ካለችው ባርጩሜ ላይ ደግሞ ነጭ ጭራ በቀኝ እጃቸው የያዙ፣ በግራ ትከሻቸው የጸሎት ማድረሻ መጽሐፍ ቅዱስ ያነገቱና ቢጫ የመነኩሴ ፎጣ የደረቡ ሰው ተቀምጠው አገኘው። እርሳቸው የኢንጂነር አባት አባ በቀለ ናቸው። በዚህ ቤት ውስጥ ብቻቸውን ነው የሚኖሩት። ባለቤታቸውን በሞት ከተነጠቁ ቆይተዋል። አንድ ልጃቸው ኢንጂነር ስመኘው ብቻ ነበር። እርሱም የማይቀረውን የእናቱን መንገድ ተከትሎ ሄደዋል። አባ በቀለ ይናገራሉ። በቅርቡ ሞት የነጠቀኝን ብቸኛውን ልጄን ስመኘው ብዬ ስም ያወጣውለት ያለ ምክንያት አይደለም። ከሟች እናቱ ጋር ትዳር በያዝን በ10 ዓመታችን በስንት ስለት ፈጣሪ አንድ ልጅ እንዲሰጠኝ በጠየኩት መሰረት ስለሰጠኝ ነው። እሱ የስለት ልጅ ነበር ይላሉ። እርጅና ሲመጣ ጧሪ እንዲሆነኝ ከዚያም አልፎ ለእናት አገሩ ኢትዮጵያ ጋሻ መከታ እንዲሆን ከሃይማኖታዊ እስከ ዘመናዊ ትምህርት አስተምሬው ነበር። የተሻለ ትምህርት እንዲያገኝ ደሴ ይኖር ከነበረው ከወንድሜ ብልልኝ አይናለም ሰድጄ ከ7 እስከ 12ኛ ክፍል እንዲማር አድርጌው ነበር። ምኞቴ ተሳክቶ በነበረበት የኃላፊነት ቦታ ተቀምጦ ሳየው ደስተኛ ነበርኩ። ስራ የበዛበት ስለነበር ከስልክ ውጪ በአካል ተገናኝተን የምናውቅባቸው ቀናት ትንሽ ነበሩ። እናፍቀውም ነበር። እሱ ከሞተ ጀምሮ ቀን ከሌት በሐዘን ውስጥ ነኝ። የአሟሟቱ ሁኔታም በጣም ያሳስበኛል ነበር ያሉኝ። በዚህ ላይ ህመሙ ተጭኖኛል። እንደምታየው ዓይኔን አሞኛል። የጨጓራና የልብ ህመም አለብኝ። ብቸኛው ልጄ በመጠኑ በገንዘብም በሐሳብም ይረዳኝ ነበር። ሞት ነጠቀኝ። ሐዘኑ የኔ ብቻ እንዳልነበርና የኢትዮጵያ ሕዝብ መሆኑን ሳስብ ትንሽ እጽናናለሁ። አሁን ግን ከፋኝ። ከቻልክ የነጻ ሕክምና ድጋፍ ይደረግላቸው የሚል ብጣሽ ወረቀት አጽፍልኝ። ብዙ ሰዎች በሚዲያም በአካልም አይዞት እንንከባክቦታለን ብለው ቃል ገብተውልኝ ነበር። ግን ማንም ድጋፍ ያደረገልኝ የለም። የዘመን መለወጫ ቀን የሸምበቂት ወጣቶች አብረውኝ ውለው ደስ ብሎኛል። ከዚያ ወዲህ ግን ማንም የደረሰልኝ የለም ነበር ያሉት። አባ በቀለ አይናለም በ1928 ዓመተ ምህረት በዳባት ወረዳ ወቀን ከተማ አቅራቢያ ወይብላ ማርያም ተብሎ ከሚጠራው ቦታ ነበር የተወለዱት። በአውራ ጎዳና የመንገድ ሥራ ድርጅት በጥበቃ ተቀጥረው ድርጅቱ በተንቀሳቀሰባቸው አካባቢዎች ሁሉ እየተዘዋወሩ ይሰሩ ነበር። በ1971 ዓመተ ምህረት ነበር አሁን ወደሚኖሩበት ሸምበቂት ከተማ የመጡት።
ይህችው ቤትም ያኔ ዘብ ይጠብቁባት የነበረች ቤት ናት። ለ40 ዓመታት ያህልም እየኖሩባት ይገኛሉ። ከኢንጂነር ስመኘው ሌላ ልጅ አልነበራቸውም። በአካባቢውም አንድም የሥጋ ዘመድ ያለው ሰው የላቸውም። ካለፉት 17 ዓመታት ጀምሮ አልፎ አልፎ ምግብ የሚሰጧቸውና ንጽህናቸውን የሚጠብቁላቸው ጎረቤታቸው ወይዘሮ ሙቀቴ ታደሰ የተባሉ እናት ናቸው። የአባ በቀለ ጎረቤት ወይዘሮ ሙቀቴ ካሉት የቆርቆሮ በቆርቆሮ ቤቶች በአንዱ ውስጥ ይኖራሉ። የጉልበት ሥራ እየሰሩ ልጆቻቸውን ያስተዳድራሉ። አልፎ አልፎም ደግሞ የአባ በቀለን ቤት ያጸዳሉ። ቤት ያፈራውን ምግብ አዘጋጅተው ይመግባሉ። ባለቤታቸው ከዓመታት በፊት ነው የሞቱት። ከአባ በቀለ ጋር አብረው በአውራ ጎዳና ድርጅት ውስጥ ይሰሩ የነበሩና ወዳጆችም እንደነበሩ ነግረውኛል። የቆየ ወዳጅነታቸውን ለማስቀጠል ጧሪ የሌላቸውን አባ በቀለን ልክ እንደ ቤተሰብ ወደ ቤታቸው እየመጡ ሲንከባከቧቸው ተመልክተናል። ከዚያ ውጭ ግን ቤቱ ባዶ ነው። አባ በቀለ በዚህ ዕድሜያቸው ወጥቶ ለመግባት ከጎናቸው የሚሆን ሰው ያስፈልጋቸዋል። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ሥራ አስኪያጅ የነበሩት የሟች ስመኘው አባት አባ በቀለ አይናለም ተስፋቸው ተሟጦ ኑሯቸው ተናግቶ ደጋፊና ጧሪ አይዞህ ባይ እየፈለጉ ይገኛሉ። የኢንጂነር ስመኘው በቀለ ህልፈተ ሕይወት ከተሰማ በኋላ ወይዘሮ ፍሬዓለም ሽባባው ድጋፍ እንደሚያደርጉ ቃል ገብተው ነበር። ቃላቸው ስለመተግበሩ ለመጠየቅ ወይዘሮ ፍሬዓለምን ለማግኘት ጥረት አደረግን። ነገር ግን ከሀገር ውጪ በመሆናቸው አልተሳካልንም። ሆኖም የሰቆጣ ፕሮጀክት ሥራ አስኪያጅ አቶ የኔው አምሳል ለአባ በቀለ ቃል የተገባውን ድጋፍ በተመለከተ ወይዘሮ ፍሬዓለም ሽባባውን ወክለው መረጃ ሰጥተውናል። የባለሙያዎች ቡድን በቦታው ተሰማርቶ አጥንቷል። ምን አይነት ድጋፍ ነው የሚያስፈልጋቸው እና በምን መልኩ ነው ድጋፉን የሚያገኙት የሚለውን ኮሚቴው አጥንቶ አቅርቧል። ቋሚ ድጋፍ ለመወሰንም ምክክር ተደርጓል። በጥናቱም መሰረት ወርሃዊ 4000 ብር ለመስጠት ትላንት ተወስኗል ነው ያሉት። ከመስከረም ወር ጀምሮ ድጋፉ እንደሚሰጣቸውም አቶ የኔው ለአማራ ብዙሃን መገናኛ ድርጅት ተናግረዋል። በሚዲያ ቀርባችሁም ሆነ በአካል ተገኝታችሁ እርሳቸውን ለመርዳት ቃል የገባችሁ ኢትዮጵያውያን ሁሉ የት አላችሁ? ካሁኑ ሁኔታቸው የከፋ የምንደርስላቸው ጊዜ ላይኖር ይችላልና ቀድመን ብንደርስላቸውስ? አበቃው። የዘገባው ምንጭ የአማራ መገናኛ ብዙሃን ድርጅት ነው።